እንደምናመሻችሁ የተከበራችሁ አድማጮቻችን፣ የዕለተ ሰኞ ምሽት የቢቢሲ አማርኛ ፕሮግራም ተጀምሯል። በዛሬው ፕሮግራማችን በደሴ ከተማ ስለተደረገው ሰላማዊ ሰልፍ፣ ከሰሞኑ ጥቃት የተፈጸመባቸው የሰሜን ሸዋ አካባቢዎች የዛሬ ውሎ፣
የሆነ ጫጭት መንገድ ላይ ወይንም ፍግ ላይ ተቆመች አሞራ ነው የሚያነሳት። እንደዛ ብጤ ዝም ብለን ስብስብ ብለን ቁጭ ያለው ሌላ ምንም ነገር የለም።
ኢዜማና አብን መጪውን ምርጫ አስመልክቶ የሰጡትን መግለጫም ተመልክተናል። ፍሬህይወት ካሳ በማቅረቡ አብሬያችሁ ቆያለሁ። ለተከታዮቹ 15 ደቂቃዎች ያህል አብራችሁ እንድትሆኑ በአክብሮት ጋብዘናል። እስካሁን ዝቅተኛ መራጮች ተመዝግበውበታል በተባለው መጪው ስድስተኛው አገር አቀፍ ምርጫ ላይ ቅሬታዎች እየቀረቡ ነው። ዛሬ ኦብነግና ኢዜማ በሶማሌ ክልል የምርጫ እንቅስቃሴ እንዲቆም ጠይቀዋል። እዮብ ሞገስ ተጨማሪ አለው።
ይህንን ጥያቄ ያቀረቡት የኦጋዴን ነጻነት ግንባር ኦብነግ፣ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ፣ የነጻነትና እኩልነት ፓርቲ እንዲሁም የሶማሌ ክልል የግል እጩ ተወዳዳሪዎች ናቸው። ፓርቲዎቹና ግለሰቦቹ ባወጡት የጋራ መግለጫ ላይ የምርጫ ህጎችና ፓርቲዎች የፈረሙት ቃለ መሐላ በሶማሌ ክልል ብልጽግና ፓርቲ ተጥሷል ብለዋል። የኦብነግ ሊቀመንበር አብድራህማን ሙሐመድ ማሀዲ አራቱ አካላት ይህንን መግለጫ ያወጡት ትናንት ማለትም እሁድ በጅጅጋ ከተማ ውይይት ካካሄዱ በኋላ መሆኑን ለቢቢሲ አስረድተዋል። ሊቀመንበሩ አቶ አብድራማን የክልሉ አስተዳዳሪዎች የድምጽ ሰጪዎችን ካርድ አግተው ወስደዋል፣ ለፈቀዱት ግለሰቦችም በመቶዎች የሚቆጠሩ ካርዶችን ሰጥተዋል ሲሉ ይከሳሉ። ሊቀመንበሩ ይህንን ያሳያል ያሉትን በአንድ ግለሰብ በርካታ የድምጽ መስጫ ካርዶችን ይዞ የሚያሳይ ምስል ለቢቢሲ አጋርተዋል። የኢዜማ ቃል አቀባይ ናትናኤል ፈለቀም ፓርቲያቸው በውይይት ከተሳተፈ በኋላ የጋራ መግለጫ ማውጣቱን ለቢቢሲ አረጋግጧል። አራቱ ፓርቲዎች ባወጡት የጋራ መግለጫ ላይ የብሔራዊ ምርጫ ቦርድ ምርጫ አስፈጻሚዎች በክልሉ አስተዳደር ጫና ስር ወድቀዋል፣ የድምጽ ሰጪዎች ምዝገባ ሂደትና የድምጽ ሰጪ ካርድ ስርጭት ከምርጫ ቦርድ ይልቅ በክልሉ አስተዳዳሪዎች ቁጥጥር ስር ወድቋል ሲሉም ከሰዋል። የምርጫ ቦርድ ቃል አቀባይ ሶሊያና ሽመልስ በበኩላቸው በሳምንቱ መጨረሻ ቀናት ላይ ከኦብነግ ቅሬታ መቀበላቸውን አረጋግጠው በቀረቡ ቅሬታዎች ላይ ብሔራዊ ቦርዱ ዛሬ እንደሚወያይ ለቢቢሲ ገልጸዋል።
ከሰሞኑ በአማራ ክልል ሰሜን ሸዋ ዞን በሚገኙ አጣዬ፣ ሸዋሮቢት፣ አንጾኪያ፣ ካራ ቆሬ፣ ቆሪ ሜዳና ሌሎች አካባቢዎች በተፈጸመ ጥቃት የሰው ሕይወት ጠፍቷል። በሰውና በንብረት ላይም ጉዳት ደርሷል። በርካቶችም አካባቢውን ለቀው ወጥተዋል። በአካባቢው መሰል ጥቃት ሲፈጸም ይህ የመጀመሪያው አይደለም። ከአንድ ወር ገደማ በፊትም የጉዳቱ መጠን አይገለጽ እንጂ የበርካታ ሰው ሕይወት አልፏል። ንብረትም መውደሙ ይታወሳል። የእነዚህ አካባቢዎች የዛሬ ውሎ ምን ይመስላል? በኤፍራታና ግድም ወረዳ ሞላሌ ቀበሌ ነዋሪ የሆኑና ለደህንነታቸው ሲባል ስማቸውን የማንጠቅሳቸው አባት ከጥቃቱ የተረፍነው የሚላስ የሚቀመስ አተን ደጅ ላይ ፈሰናል ይላሉ።
አሁን ያለው ሁኔታ ያለው አሁን ማቲ ሴቶች ምናምን እንደዚህ ነው እንጂ ምንም ነገር የለም። አሁን እንደው መንደር ላይ ዝም ብላ ላይ ሌላው ዝም ብሎ አረ ላይ አሁን የሆነ አየር አለ፣ ዳመና ምናምን አለ። ያ ቢጤ ራሱ ያሳዝናሉ። አረ ላይ የሚለብሱ ልብስ የለ፣ ዝም ብሎ ነው ቁጭ ያለው። ምን የለ፣ ምን ሆናችሁ ብሎ ጠየቀን የለ፣ ምንድነው ችግራችሁ አለን የለ፣ ወደዚህ ተሰብስባችሁ እንርዳችሁ አለን የለ። አንድም እስኪ በዚህ እኮ ተረጋጉና በጋ እንደ መጠለያ ተደርጎላችሁ ወይም ሌላው አጎራባች ረድቷችሁ ልብስ ለሌለው ልብስ ሰጥቶ የሚበላው ላጣ የሚበላ አግዞ ትንሽ የማረጋጋት ነገር እንኳን ቢሆን ምንም በሌለበት ላይ ዝም ብለን ቁጭ ያልነው ቸግሮን ነው። አሁንም ቸግሮን አሁን የሆነ ጫጭት መንገድ ላይ ወይንም ፍግ ላይ ተቆመች አሞራ ነው የሚያነሳት። እንደዛ ብጤ ዝም ብለን ስብስብ ብለን ቁጭ ያልነው ሌላ ምንም ነገር የለም።
ሌላኛው ያነጋገርናቸው የሸዋሮቢት ነዋሪም አሁን ስላለው ሁኔታ ይህንን ብለዋል።
አሁን እንደማየው የሚረጋጋ ነገር ነው መስሎ የሚታየኝ። እንግዲህ አሁን ያው ሌላው እንቅስቃሴ ላይ ነው። ህብረተሰቡ ይወጣል፣ ይወርዳል፣ ይሄዳል፣ ይተላለፋል፣ በየአጥሩ ስር ቁጭ ብሎ ይጫወታል። አሁን የሚሰማ የተኩስ አይነት ድምጽ የለም። እንግዲህ ያለው ነገር ይሄንን ነው የሚመስለው። የመከላከያዎች በመኪናም ሲሄዱ አይቻለሁ። እዚያው ከተማ ውስጥ ሲንቀሳቀሱ፣ ልዩ ኃይሎችም በእግራቸው ደግሞ መስኖ ላይ ሲተላለፉ አይቻለሁ። አሁን ስመጣ
ስለ አካባቢዎቹ አሁናዊ ሁኔታ የጠየቅናቸው የሰሜን ሸዋ ዞን አስተዳዳሪ አቶ ታደሰ ገብረ ጻዲቅ በአካባቢዎቹ አንጻራዊ መረጋጋት እንዳለ ተናግረዋል።
ትናንትና ጀምሮ ግን በተወሰነ መንገድ የጥይት ድምጽ የቀነሰበት ሁኔታ እንዳለ እያየን ነው። በተለይ ሸዋ አካባቢ ተከስቶ የነበረው በስጋት የመፈናቀል ወደ ደብረ ሲናና ወደ ደብረ ብርሃን የመምጣት ሁኔታ ትናንት ከሰዓትና ዛሬን ጨምሮ ህብረተሰቡን እያረጋጋን ወደ ቦታቸው እየመለስን ያለ ነው። ዛሬ ሸዋሮቢት ወደ ቀደመ ሰላሟ እየተመለሰች ህብረተሰቡም ወደ ቦታው እየገባ ያለበት ሁኔታ ነው ያለው።
ጥቃቱን ተከትሎ በሰውና በንብረት ላይ ስለደረሰው የጉዳት መጠን የተጠየቁት አቶ ታደሰ ይህንን ብለዋል።
እሱ ገና የተደራጀ ስለሆነ በቀጣይ የሚገለጽ ነው የሚሆነው።
በአጣዬ ከተማ ላይ በሰውና በንብረት ላይ የደረሰው ጉዳት ግን ከፍተኛ እንደሆነ የገለጹት ኃላፊው አስቸኳይ የሰብአዊ ድጋፍ እንዲደረግላቸው ጥሪ አቅርበዋል።
አጣዬ ከተማ ላይ በጣም ከባድ እና የከፋ ጉዳት ነው የደረሰው። ያው ከተማው ተቃጥሏል። በዚህ ሂደት ውስጥ በርካታ ዜጎችን ህይወታቸውንም ንብረታቸውንም አጥተዋል። ከዛ የተረፉት ዜጎች ደግሞ በተለያየ ቦታ ተፈናቅለው በተለይ መሀል ሜዳ አካባቢ ላይ በርከት ያሉት ተፈናቃዮች እዛ ነው ያሉት። በአሁኑ ሰዓት እንግዲህ ዜጎች የሰብአዊ እርዳታ ያስፈልጋቸዋል፣ የዕለት ምግብ ድጋፍ ያስፈልጋቸዋል፣ አልባሳት ያስፈልጋቸዋል። በቋሚነትም መልሶ ለማቋቋም ድጋፎች ያስፈልጋሉ። እንግዲህ በእኛ ደረጃ ይህንን ለማድረግ ስራዎች እየሰራን ያለ ነው። ምናልባትም ይህን ድምጽ የሚሰሙ አካላትም የሚችሉትን ሁሉ ድጋፍ ቢያደርጉ በዚህ አጋጣሚ ጥሪዬን ማስተላለፍ እፈልጋለሁ።
የክልሉ መንግስት በተደጋጋሚ ለደረሰው ጥቃት ኦነግ ሸኔን ተጠያቂ አድርጓል። ማስረጃችሁ ምንድን ነው ተብሎ የተጠየቁት ኃላፊው ምላሽ ሰጥተዋል።
እንግዲህ የጸጥታ አካሉ የያዛቸው መረጃዎች ይኖራሉ። ስለሚመለከተው አካል የ security አካሉ የሚያቀርበው ነው የሚሆነው። እኛ እንግዲህ አጠቃላይ ህብረተሰቡን ስናነጋግር አካባቢውንም ስንመራ በዚህ ነገር ነው የምንመስለው። ቅድም እንዳልኩ የ technical ስራም ስለሚያስፈልገው በቀጣይ ንግግር የሚደረግበት ነው የሚሆነው። በራሱ technically መምራት ያለበት ሰው። እኛ እንግዲህ እንደ አጎራባች ዞን ራሱ ዞኖች ውስጥ ችግር እንደነበረ፣ በዚህ ኃይል ችግር ይደርስባቸው እንደነበረ በጋራ ግምገማችን የክልልና የፌዴራል አመራሮችም ድጋፍ በሚያደርጉበት ጊዜ እንዲህ አይነት እንቅስቃሴ እዛ ዞን ላይ እንዳለ መረጃዎች እንዳሉ በጋራ መድረኮቻችንም እንሰማ እንደነበረ፣ አልፎ አልፎም የጸጥታ መዋቅሮቻቸው ላይ እስከ ግድያ ድረስ ወንጀል የተፈጸመበት እንደነበረ ቀደም ሲል መረጃዎች እንዳሉ እናውቃለን።
በሰሜን ሸዋ ዞን ለቀናት የተፈጸመውን ጥቃት ተከትሎ የመከላከያ ሚኒስቴር የጸጥታ ስጋት ያለባቸው የሰሜን ሸዋ ኦሮሞ ብሔረሰብ አስተዳደርና ደቡብ ወሎ ዞን አንዳንድ አካባቢዎች በኮማንድ ፖስት ስር እንዲሆኑ አዟል። በአካባቢዎቹ የጦር መሳሪያ ይዞ መንቀሳቀስ መከልከሉንም አስታውቋል። አድማጮቻችን፣ ከቢቢሲ አማርኛ ጋር ናችሁ። አሁን ደግሞ አጫጭር ዜናዎችን ላሰማችሁ። በኢትዮጵያ በኮሮና ቫይረስ የሚያዙና የሚሞቱ ሰዎች ቁጥር በከፍተኛ ሁኔታ እየጨመረ ነው። በትናንትናው ዕለት ብቻ 1792 ሰዎች ቫይረሱ የተገኘባቸው ሲሆን በአንድ ቀን ከፍተኛ የተባለው የ42 ሰዎች ሕይወትም አልፏል። በኢትዮጵያ ወረርሽኙ ከጀመረ አንስቶ 3370 ሰዎች ሕይወት ማለፉን ጤና ሚኒስቴር አስታውቋል። በአማራ ክልል ደቡብ ወሎ ዞን ወረባቦ ወረዳ 6074 የክላሽንኮቭ ጥይት በግመል ሲያጓጉዙ የተገኙ ሁለት ግለሰቦች በቁጥጥር ስር መዋላቸውን ፖሊስ አስታውቋል። የወረባቦ ወረዳ ፖሊስ ጽሕፈት ቤት ኃላፊ ዋና ኢንስፔክተር ሰይድ አብዱ ለፋና እንደገለጹት ግለሰቦቹ ትናንት ጥይቶቹን በግመል ጭነው ሲያጓጉዙ በቁጥጥር ስር ሊውሉ የቻሉት ከህብረተሰቡ በደረሰው ጥቆማ መሰረት ነው። በምዕራብ ሸዋ ዞን ኤጀሬ ወረዳ በዛሬው ዕለት በደረሰ የትራፊክ አደጋ የሶስት ሰዎች ሕይወት አልፏል። በትራፊክ አደጋው ሕይወታቸው ካለፈ ሰዎች በተጨማሪ አምስት ሰዎች የአካል ጉዳት እንዳጋጠማቸው ነው የተነገረው። ከሟቹ ፕሬዚዳንት ጆን ማጉፉሊ ጋር አታነጻጽሩኝ ሲሉ የታንዛኒያዋ መሪ ጠይቀዋል። የጆን ማጉፉሊን ሞት ተከትሎ የታንዛኒያ ፕሬዚዳንት ሆነው የተሾሙት ሳሚያ ሱሉሁ ሀሰን የህዝብ እንደራሴዎች እርሳቸውን ከሟቹ ፕሬዚዳንት ማጉፉሊ ጋር በማነጻጸር የሚያደርጉትን ክርክር መበሳጨታቸውን ገልጸዋል። ሩሲያ 20 የቼክ ሪፐብሊክ ዲፕሎማቶችን አባራለች። ሩሲያ ይህን እርምጃ የወሰደችው ቼክ ሪፐብሊክ ባለፈው ቅዳሜ 18 የሩሲያ ዲፕሎማቶችን ማባረሯን ተከትሎ አጸፋውን ለመመለስ ነው። ለዓመታት በእርስ በርስ ጦርነት ውስጥ የቆየችው ሶሪያ ፕሬዝዳንታዊ ምርጫ ልታካሄድ መሆኑን አስታውቃለች። የሀገሪቱ ፓርላማ በቀጣይ ወር የሀገሪቱን ፕሬዝዳንት ለመምረጥ የሚያስችል ምርጫ እንደሚካሄድ ይፋ አድርጓል። ይህም የፕሬዝዳንት በሽር አልአሳድ ስልጣንን ለቀጣይ 7 ዓመታት ለማረጋገጥ የታሰበ ሳይሆን እንደማይቀር ተነግሯል። የእንግሊዙ ቶተንሃም ሆትስፐርስ ከ17 ወራት በኋላ አሰልጣኝ ጆዜ ሞሪኒዮን ማሰናበቱን አስታውቋል። ጆዜ ሞሪኒዮ ከማንቸስተር ዩናይትድ ከተሰናበቱ በኋላ በለንደኑ ክለብ 1 ዓመት ከ5 ወራት ቆይተዋል። ዜናዎቹ እነዚህ ናቸው።
በሰሜን ሸዋና ሌሎች አካባቢዎች የሚፈጸሙ ማንነትን መሰረት ያደረጉ ጥቃቶችን በመቃወም ዛሬ በደሴ ከተማ በሺዎች የሚቆጠሩ ሰዎች አደባባይ በመውጣት ተቃውሟቸውን አሰምተዋል። ሰልፉ የሰሞኑን ጥቃት መነሻ አድርጎ በተለያየ ጊዜ በኦሮሚያና በቤኒሻንጉል ጉሙዝ ክልል በሰላማዊ ሰዎች ላይ የተፈጸመውን ጥቃት የሚያወግዝና ጥቃቶቹ እንዲቆሙ የሚጠይቅ ነው። ስሜ አይጠቀስ ያለ የሰልፉ ተሳታፊ የተቃውሞ ሰልፉን ያካሄድ ነው የማንም ፓርቲ አባል ሆነን ሳይሆን በንጹሐን ላይ የሚደርሰውን ግድያና መፈናቀል ተቃውመን ነው ይላል።
አዎ፣ የሰልፉ ዓላማ በአማራ ሕዝብ ላይ እየተደረገ ያለውን ጭፍጨፋና መፈናቀል መቃወም ነው። ዛሬ ሰልፉ ላይ የወጣው የደሴ ሕዝብ ሁሉም ከየትኛውም የፖለቲካ ፓርቲ ነፃ የሆነ ጥያቄ ነው ሲያቀርብ የነበረው። ስለዚህ መንግስት እንደ መንግስት በህብረተሰቡ ላይ እየደረሰ ያለውን ብሔር ተኮር ጥቃት ያስቆምልን፣ ለህልውናችን ለነገ ማንነታችንም ዋስትና የሚሆን ነገር ማግኘት እንፈልጋለን። ስለዚህ መንግስት ይህንን ማድረግ የማይችል ከሆነ ህይወታችን የእያንዳንዳችን ቤት አደጋ ላይ ነው የሚል ጥያቄ ይዞ ነው ህብረተሰቡ የወጣው። ፌዴራል መንግስት እንግዲህ በየአካባቢው የህብረተሰቡን ሰላም የሀገርን ደህንነት ለማስጠበቅ የሚሰራው ስራ ጎን ለጎን እዚህም ብሔርን መሰረት ያደረገ መፈናቀልና ግድያን እንደ አንድ ትልቅ ሀገራዊ አደጋ አይቶ ትኩረት ሰጥቶ መፍትሄ እንዲያመጣ፣ ከዛ በተጨማሪ የአማራ ክልል ታላላቅ የስራ ኃላፊዎችን ከአቅማቸው በላይ የሆነውን ለህዝቡ በማሳወቅ በአቅማቸው ልክ ደግሞ የፌዴራል መንግስቱንም በመጠየቅ ህብረተሰቡን ቢያንስ ቢያንስ በሰላም ወጥቶ የሚገባባትን ሀገር ማስጠበቅ እንዲችሉ ስንጠይቅ ነበር። የምንጠብቀውም ይሄ በቅርብ ጊዜ እንዲሆን ነው።
የደሴ ከተማ ነዋሪ የሆኑት አቶ ማዘንጊያ አበበም ስለ ሰልፉ ይህንን ብለዋል።
ሁላችንም ከቤታችን ስንወጣ በተለያየ አቅጣጫ የከተማው ወጣቶችና ማህበረሰቡ ሰላማዊ ሰልፍ ወጥቶ ነበር። የሰላማዊ ሰልፉ መንፈስ ያው በየቦታው በአማራ ላይ የሚፈጸመው ግድያ መቆም አለበት፣ መንግስት ይህንን እርምጃ ወስዶ ያስቁምልን የሚል ጥያቄ የሚያንጸባርቅ ነው። ደሴ ከ30 ዓመት በላይ ነው የኖርኩት። እንደ ዛሬ የበዛ ሰው አላየሁኝም። 5፣ 6 ሺህ 10 ሺህ አካባቢ ይመስላል ሰው ብዛቱ። ምንም የጸጥታ ችግር የለም። ጸጥታ አስከባሪዎቹም በህዝቡ መሀል በሰላም ነበር የሚንቀሳቀሱት የነበረው። ህዝቡም ከማንም ጋር ግጭት አልነበረውም። እጆቹን አጣምሮ እነዚህን ጥያቄዎችን አቀረበ። ከዛ በኋላ ከአደባባዩ በሰላም ተበትኖ ወደ የመጣበት አቅጣጫ ተመልሷል። አሁን ከተማው ተረጋግቶ ሰላም ላይ ነው ያለው።
በማህበረሰቡ ተነሳሽነት የተካሄደ የተቃውሞ ሰልፍ እንደሆነ የተናገሩት ሌላኛው የደሴ ከተማ ነዋሪ አቶ ጋሻው ጉግሳ ደግሞ ተመሳሳይ ተቃውሞዎችም እንደሚቀጥሉ ለቢቢሲ ተናግረዋል።
ማህበረሰቡ ነው የተነሳሳው፣ በራሱ ተነሳሽነት ነው። ስለ አማራ ሞት ይብቃ፣ ብሔር ተኮር የሚደረጉ ጥቃቶች፣ በአካባቢያችን ላይ የሚደርሱትን የብሔር ጥቃቶች በተመለከተ የተደረገ ሰላማዊ ሰልፍ ነው። ግን በሰዓቱ ከብልጽግናም ሆነ ከመንግስት አካላቶች የተገኘ የለም። የደሴ ከተማ አስተዳደርና ጸጥታ ነው በጊዜው የተገኘው። ይህንኑ አሰምቷል። በቀጣይም የሚቀጥል ነው ሰላማዊ ሰልፉ፣ በዚህ የሚቆም አይደለም።
የደሴ ከተማ ሕዝብ ሰላምና ደህንነት መምሪያ ኃላፊ ዋና ኢንስፔክተር ሐሰን መሐመድ ሰልፉ በሰላም መጠናቀቁን ለቢቢሲ ገልጸዋል።
በሰላማዊ ሁኔታ ተጠናቋል። ጥያቄያቸው ያው አጣዬ አካባቢ ላይ እና በተለያዩ ቦታዎች የሚሞቱ አማራዎች መንግስት የህግ ከለላ ይስጥልን የሚል ጥያቄ ነው። በዛ አግባብ ነው የተነሳው።
የተሰጣቸው ምላሽ አለ? ምናልባት ያነጋገራቸው የመንግስት ኃላፊ?
አይ የለም፣ ተፈቅዶ የወጡ ሰልፍ አይደለም። ተፈቅዶ በመንግስት ምናምን የወጡ ሰልፍ አይደለም። ስለዚህ አስተላልፈው መልእክታቸውን ቀጥተዋል።
የአዲስ አበባና የደብረ ብርሃን ዩኒቨርሲቲ ተማሪዎች እንዲሁም የደብረ ማርቆስ ነዋሪዎች ማንነትን መሰረት ያደረጉ ጥቃቶችን ያወገዙ ተቃውሞዎች አካሂደዋል። አድማጮቻችን ለዛሬ ያዝናቸው እነዚሁ ናቸው። ስለተከታተላችሁ እናመሰግናለን። ሌሎች መረጃዎችን ለማግኘት ድረገጻችንን እንዲሁም የፌስቡክ ገጻችንን መጎብኘት ትችላላችሁ።